የአባት የእናት ምርቃን ሳይደርቅ፣ የህፃናት እንባ ሳይጸና ላቀረቀሩ ህይወቶች ቀና ማለት ሰበብ እንሆን ዘንዳ የበረከት ጥሪ ይዘን መጥተናል። ከዕለት ጉርስ ጥበቃ ወደ ዘላቂና የተረጋጋ ህይወት ወገናችንን ለማምጣት ይቻል ዘንድ እንዲህ የሚጠራችሁ አግማስ ኢትዮጵያ ነው። አግማስ ኢትዮጵያ ላለፉት ዓመታት ለተፈናቃይ ወገኖች ከዕለት ደራሽ እገዛ ጀምሮ የሰብአዊነት እልፍኝ መሆኑን ሲያሳይ ከርሟል። አሁን ደግሞ ቀና በአዲስ መንፈስ በሚል መሪ ሀሳብ ከጳጉሜ 1 እስከ 5 በኢትዮ፣ ከመስከረም 2 እስከ 5 በቲክቶክ የቀጥታ የገቢ ማሰባሰቢያ ዝግጅት አሰናዳ። በዚህ መሰናዶ ላይ በቀጥታ በመገኘት እየተዝናኑ የሚወዷቸውን እውቅ ግለሰቦች ከሀሳብና ከጨዋታቸው እየተካፈሉ ለወገኖ ቀና የማለት ሰበብ ይሆኑ። ቀና በአዲስ መንፈስ አግማስ ኢትዮጵያ ከተቅዋ ሀበሻ ጋር በመተባበር።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ። እንደት ነህ ከማል? እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
ሰላም ናችሁ?
አልሐምዱሊላህ። እንግዲህ ቀና በአዲስ መንፈስ ብላችሁ አዲስ ነገር ይዛችሁ መጥታችኋልና ዛሬ እሱን ለተመልካቾቻችን ለማሳየት ነው ቢሮአችሁ የተገኘ ነው።
አዎ፣ እንግዲህ ያው በስልክም ትንሽ አውርተናል። ገብተን ደግሞ ያለውን ነገር በዝርዝር እናወራለን።
ኢንሻአላህ።
እሺ ሀቢቢ።
ሰላም አለይኩም ወራህመቱላህ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። እንግዲህ ቀደም ብለን እንዳያችሁን የምንገኘው አግማስ ኢትዮጵያ ቢሮ ነው። እንግዲህ አግማስ ኢትዮጵያ ቀና በአዲስ መንፈስ ብሎ አዲስ ነገር ይዞ መጥቷል። እኛ ደግሞ ቀና በአዲስ መንፈስ ምንድን ነው የሚለውን የምናስቃኛችሁ ይሆናል። እንግዲህ ከዋና ስራ አስኪያጁ አብድሰላም ሽፋ ጋር ቆይታ ይኖረናል። አብራችሁ እንድትቆዩ ጋበዝኳችሁ። አብራችሁን ቆዩ። መልካም። በቅድሚያ እንግዲህ እጅግ በጣም አመሰግናለሁ አብድሰላም። እንግዲህ አግማስ ኢትዮጵያና ሀሩን ሚዲያው ተቀራርበው በመስራት ይታወቃልና ከዚህ ቀደም መተን ነበር። እንደው ስለ ቀና ከአዲስ መንፈስ ጋር ወደዛ ከማለፌ በፊት የተለያዩ ቦታዎች ሄዳችኋል። በተለይ እኛ ከመጣን በኋላ ወደ ጎፋም ወደ ስልጤም የተለያዩ ቦታዎች ሄዳችኋል እና ምን ይመስል ነበር? እስኪ ከዛ በኋላ ያለው ነገር፣ ከዛ ወደ ዕለቱ ፕሮግራማችን፣ ወደ ዋናው ፕሮግራማችን እንመጣለን ኢንሻላህ።
እሺ፣ አመሰግናለሁ ከማል። ሀሩን ሚዲያንም እንደዚሁ አመሰግናለሁ። በሁሉም ጉዞአችን ውስጥ እስካሁን አብሮን እየተጓዘ ነው። ከልብ የመነጨ ምስጋና አለን ለሱ ቅድሚያ። አግማስ ኢትዮጵያ እንግዲህ የሚታወቅበት አንድ መርህ አለው። ችግር በተፈጠረ ሰዓት ፈጥኖ መገኘት እና ቢሮ ሁለቴ ማሰብ የለም። የሆነ ችግር አለ ከተባለ ምንችለው እኛ የምንፈታው በእኛ አቅም የሚሆን ነገር ካለ ወደ ስራ ነው እና የጎፋ ጉዟችንም ቆንጆ ጉዞ ነው ለኛ። ቆንጆ ነው ማለት እዛ ያሉ ተጎጂዎችን ማጽናናት መቻል፣ አይዟችሁ ማለት መቻል እና ደግሞ የምንችለውን መደገፍ መቻል ድርጅቱ ከተቋቋመበት ዓላማም መርህም አንጻር የተሻለ ትንሽ እስካሁን ከነበረን area በጣም ሩቁ ነው ብዬ አስባለሁ። ረጅም ጉዞ ነበር። በጣም ዳገትም እንዲሁ ስንሄድም የሚንሸራተት መሬት ሁሉ ነበር እና ትንሽ የሚያስቸግር ጉዞ ግን ደግሞ አድርሰን ወገኖቻችንን አጽናንተን አይዟችሁ ብለን የምንችለውን ያክል ሳንሰስት ደግፈን ነው የመጣ ነው። የስልጤም በተመሳሳይ እንደዚሁ ስልጤ ዞን የተለያዩ ወረዳዎች እና ቀበሌዎች ላይ የውሃ የጎርፍ መጥለቅለቅ አደጋ አጋጥሟቸው ያው ከሚኖሩበት ቀያቸው ርቀው በተለያዩ ትምህርት ቤቶች መጠለያ ጣቢያዎች ላይ ነው ያሉት። ስለዚህ እነዛ ወገኖቻችንን ቢያንስ አይዟችሁ ማለት አለብን፣ መደገፍ አለብን የምንችለውን ብለን ያው ወደ ስልጤ ተጉዘን ነበር። ወራቤ በጣም እንግዳ ተቀባዮች ናቸው። በጣም ደስ የሚል ማህበረሰብ ነው። የመጀመሪያ ጉዞ ነው። እንደኛ እንደ ቲማችንም የመጀመሪያ ጉዞ ነበር፣ ግን በደንብ በእንክብካቤ ነው የተቀበሉን።
እዛም እንደዚሁ ጎፍላላ የሚባል ቀበሌ እዛው ገብተን አብረን እዛው ውሃ ውስጥ ወገኖቻችን ጋር አይዟችሁ ብለን የምንችለውን ያክል ደግፈን መጥተናል። በጣም ደስተኞች ነው።
መልካም። እንግዲህ ዛሬ በተለይ እናንተ ቢሮ የተገኘንበት ትልቁ ምክንያት ቀና በአዲስ መንፈስ ብላችሁ መጥታችኋል እና እንደው ምንድን ነው፣ ምን ይዛችሁ ነው የመጣችሁት? ሀሳቡ ምንድን ነው? ማንን ቀና ልታደርጉ ነው? እስኪ እሱን እንመልከት።
ቀና በአዲስ መንፈስ እንግዲህ ሁለት መልእክት አለው። ያቀረቀሩ በጣም ብዙ ወገኖቻችን አሉ። በየካምፑ ከ300,000 በላይ ወገኖቻችን almost ላለፉት 3 ዓመታት እንዳቀረቀሩ ናቸው። እናቶች አሉ፣ ያቀረቀሩ እናቶች፣ ስራ የለመዱ የነበሩ አባቶች አቀርቅረዋል። ህፃናት በመሮጫ፣ በመጫወቻ፣ በመማሪያ እድሜያቸው አቀርቅረዋል። ስለዚህ እነዚህን ወገኖች ቀና ማድረግ ከኛ የሚጠበቅ ግዴታ ነው። ቀና የምናደርገው ደግሞ ቀና ሰዎችን፣ ቀና ልብ ያላቸው ኢትዮጵያውያንን ይዘን ነው። ስለዚህ እነዛ ሰዎች ካሉበት ድባቴ ቀና ሲሉ ምንድነው ወደ ህይወት እንዲመለሱ፣ ወደ ንብረታቸው እንዲመለሱ፣ ቢያንስ ልጆቻቸውን በራሳቸው ሰርተው ማስተዳደር እንዲችሉ፣ ማስተማር እንዲችሉ፣ ስራ የለመዱ እጆች ታጥፈው እንዳይቀሩ ወደ ስራ የሚገቡበትን መንገድ ለማመቻቸት ነው ይህን ፕሮጀክት ይዘን የመጣ ነው። ስለዚህ በቀና ሰዎች ትብብር ያቀረቀሩ እልፍ ወገኖቻችንን በአዲስ መንፈስ ወደ ስራ፣ ወደ ህይወት ቀና የምናደርግበት ፕሮጀክት ስለሆነ ያው የፕሮጀክቱን ስያሜ እንግዲህ እንደዛ ቀና በአዲስ መንፈስ ብለነዋል።
ምን ምንድን ናቸው የተካተቱት በዚህ ፕሮጀክት ውስጥ? ከዛ ባሻገር የት የት አካባቢ ያሉ ሰዎች ናቸው? ለምሳሌ ሀገራችን ላይ ያልተፈናቀለ አካባቢ ያለበት ማግኘት ነው። ያው በተለይ በሰሜን ኢትዮጵያ፣ አሁን ደግሞ በደቡብ በተለያዩ ችግሮች ምክንያት በርካታ ሰዎች እየተፈናቀሉ በየካምፑ እየገቡ ነው። ካምፕም ያልገቡ ሰዎች ደግሞ አሉ እና የትኞቹ ነው እናንተ target የምታደርጉት?
እኛ target ኣችን እስካሁን ስናግዝ የቆየ ነው። በጣም ብዙ ከ80 እስከ 100 ሺህ የሚቆጠር ማህበረሰብ አለ። በየካምፑ በጣም ብዙ ካምፖች፣ በካምፕ ደረጃ ከ18 በላይ ካምፖች ሂደናል። የተለያዩ እለት ደራሽ ድጋፎችን ስናደርስ የቲሞችንም ስናሳድግ ቆይተናል። በቅርብ ሁሉንም ካምፖች በሚባል ደረጃ እናውቃቸዋለን። ስለዚህ እኛ ያሰብነው ቅድሚያ መሰጠት አለበት ብለን የምናስበው በተለይ የቲም የያዙ እናቶች ቅድሚያ ተሰጥቷቸው ልጆቻቸውን ማሳደግ የሚችሉበትን፣ በራሳቸው አቅም ተደራጅተው የሚሰሩበትን የመጀመሪያ ቅድሚያ የምንሰጠው ፕሮጀክት እነዚህን ሰዎች ስራ ማስያዝ፣ በሂደት ሌሎቹም ሰዎች ወደዚህ ውስጥ ይካተታሉ። ከዛ ውጭ ሌላው ደግሞ ወጣቶች አሉ። በጣም ብዙ ወጣቶች የሚሄዱበት ጠፍቷቸው በየካምፑ ብዙ መስራት የሚችሉበት እድሜያቸው ላይ በየካምፑ ያሉ ወጣቶች አሉ። ስለዚህ እሱን የሚመለከተው የመንግስት መስሪያ ቤት ጋር በመነጋገር የክህሎት ስልጠና አግኝተው አደራጅተን ወደ ስራ የምናስገባበት ወይም ደግሞ ስራ ፈልገውም skill ካላቸው ገበያ ላይ ተፈላጊ ነው የሚሆኑት፣ ወደ ስራ የሚገቡበት ሌላው የዚህ ፕሮጀክት አካል ነው። ከዛ በተጨማሪ አሁንም እንደዚሁ የቲሞች አሉ። በጣም ብዙ የቲሞች አሉ። የእኛን ድጋፍ፣ የእኛን እጅ፣ የእኛ አባት መሆን እናት መሆን የሚፈልጉ፣ የሚጠብቁ። ስለዚህ እነዚህንም ህፃናቶች አብረን የምናሳድግበት ሌላው ፕሮጀክታችን የፕሮጀክቱ ሌላው ክፍል ነው። ስለዚህ በእነዚህ መስኮች እንግዲህ ሁለት phase ነው ያለው ፕሮጀክቱ። 2 ዓመት የሚፈጅ ፕሮጀክት ነው። በመጀመሪያው phase ወደ 26 ሺህ የሚሆኑ ወገኖቻችን ይቋቋማሉ ተብሎ ይጠበቃል። የሚቀጥለው ዓመትም እንደዚሁ 2018 ይሄው ቁጥር ይደገምና almost ከ50 ሺህ በላይ የሚሆኑ ወገኖቻችን በዚህ ቀና በአዲስ መንፈስ በሚለው ፕሮጀክት ስር የመልሶ ማቋቋም ድጋፍ ይሰራላቸዋል ብለን የያዝነው። የመረጥናቸው ካምፖች አሉ። ለዚህ ለመጀመሪያው phase የመረጥናቸው ከደብረ ብርሃን ጀምሮ ገራዶ፣ ኩታበር፣ እንደዚሁ ሀይቅ ሶስት ካምፖች አሉ። ሶስቱንም በአንድ የሚያጠቃልል center ስለሆነ ሀይቅ እሱ ላይ እንሰራለን። ከዛ በተረፈ ሰሜን ወሎ እንደዚሁ ጃራ 3 ወይም ጃሪ 3 የሚባል ከ11 ሺህ በላይ ተፈናቃዮች የሚገኙበት ካምፕ አለ። እሱና ሌላ በተጨማሪ ደግሞ ደጋን እንደዚሁ ቻይና ካምፕ የሚባል አለ። እነዚህ ካምፖች በመጀመሪያው ዙር የመልሶ ማቋቋም ይሰራላቸዋል ወይም ደግሞ ይሄ ፕሮጀክት ያቅፋቸዋል ብለን የያዝናቸው ካምፖች ናቸው። ስለዚህ በሰው ቁጥርም በካምፕም የመጀመሪያው ዙር እነዚህን ካምፖች እና ይህን ያክል ቁጥር ማህበረሰብ ወደ ህይወት እንመልሳለን ብለን ነው እየሰራን ያለ ነው።
ለምሳሌ ማቋቋም ሲባል አሁን ወደ ቦታቸው ወደ ቀደመ ቦታቸው መመለስ ነው ወይስ ባሉበት አካባቢ የማቋቋም ስራ ነው የምትሰሩት? እንዴት ነው የሚሆነው?
የእኛ ስራ የሚሆነው ያሉበት ቦታ ላይ፣ አሁን የሰፈሩበት ያሉበት ቦታ ላይ በእነሱ አቅም መሰራት የሚችል ስራ ሰርተው የራሳቸውን ገቢ ፈጥረው ራሳቸውንም ልጆቻቸውንም ማስተዳደር የሚችሉበት ስራ ነው። ወደ ቦታቸው መመለስ ከኛ mandate ውጭ ነው። ስለዚህ እሱ እንግዲህ ምናልባት የሚመለከተው አካል የሚያስብበት ነው። እኛ ግን አሁን ባለው ሂደት እነዚህ ሰዎች 3 ዓመት 4 ዓመት አልፏቸዋል። 3 ዓመት 4 ዓመት ዱቄት እየጠበቁ የሰው እጅ እየተመለከቱ ነው ያሉት። ስለዚህ ከዚህ በኋላ ቢያንስ ምንችለውን ያክል ቁጥር እዛው ባሉበት ስራ ሰርተው ከካምፕ ራሳቸውን ችለው የሚወጡበትን መንገድ እና ወደ ማህበረሰብ የሚቀላቀሉበትን መንገድ ነው እኛ የምንፈጥረው። የእኛ ስራም እዚህ ላይ ነው የሚሆነው።
መልካም። ይሄ መርሃ ግብር ከመቼ እስከ መቼ ነው የሚካሄደው?
ይሄ መርሃ ግብር እንግዲህ ለዚህ ስራ ብዙ ገንዘብ ያስፈልገዋል። እንደዚህ አይነት ሂውጅ የሆኑ ፕሮጀክቶች ያው ብዙ አይነት የገቢ ማሰባሰቢያ ፕሮግራሞችም ያስፈልጓቸዋል። ስለዚህ እኛ እንደ መጀመሪያ ያሰብነው የኦንላይን የገቢ ማሰባሰቢያ አሁን ማህበረሰባችን social media ው ላይ ነው ያለው። ስለዚህ ቀና ልብ ያላቸውን ወገኖቻችንን አስተባብረን ከጳጉሜ 1 እስከ 5 በዩቲዩብ ኦንላይን ስርጭት ሀሩን ሚዲያን ጨምሮ ሌሎች ዩቲዩብ ሚዲያዎችም የተወሰኑ ደግሞ የቲክቶክ እና የፌስቡክ ሚዲያዎች live ያስተላልፉታል። አምስቱን ቀን ከአርብ እስከ ማክሰኞ ማለት ነው። ስለዚህ አርብ 12 ሰዓት ይጀምራል፣ እስከ ንጋት ይቀጥላል። ቅዳሜም በተመሳሳይ ሰዓት፣ እሁድ ቀደም ብሎ 8 ሰዓት ላይ ይጀምርና እንደዚሁ እስከ ንጋት ይቀጥላል። ሰኞና ማክሰኞ 12 ሰዓት ጀምሮ እስከ ንጋት ይቀጥላል። 5 ቀን በተከታታይ ከሄደ በኋላ እሮብ መስከረም 1 ነው እዚህ ሀገር። ስለዚህ ሐሙስ ላይ ደግሞ በቲክቶክ እንደዚሁ ከሐሙስ እስከ እሁድ ለ4 ቀን የተለያየ ብዙ follower ያላቸው ወንድም እህቶቻችን አሉ ቲክቶክ ላይ። ስለዚህ በእነሱ ቤት እየተገባ እንደዚሁ live ስርጭቶች የምንሰራበት እና ገቢ የምንሰበስብበት መርሃ ግብር ይሄ የመጀመሪያው phase ነው። ከዛ በተጨማሪ ደግሞ የተለያዩ ባንኮች ጋር በተያያዘ፣ ሌሎች ድርጅቶች ባለሀብቶች ጋር በተያያዘ የታሰቡ ሌላ የገቢ ማሰባሰቢያ መርሃ ግብሮች አሉ። እንግዲህ በየጊዜው እነሱን እየገለጽን አብረን የምንሰራ ይሆናል።
ምናልባት እንደው አንድ ሰውን ለማቋቋም ምን ያክል ነው የሚያስፈልገው? አጠቃላይ በጀቱስ ይፈጃል ብላችሁ ያሰባችሁት ምን ያክል ነው?
እንደ ስራው አይነት ይለያያል በጀቱ። ለአንድ ሰው ምናልባት እንጀራ የሚጋግሩ እናቶች ከሆነ ያን ያክል cost አይሆንም። በዚህ የታቀፉ እናቶች አሉ። የወተት ላም እያረቡ ደግሞ ወተት እየሸጡ ህይወታቸውን እንዲቀይሩ በዛ በኩል ደግሞ እንደዚሁ ያሰብናቸው እናቶች ደግሞ የተወሰነ አሁን ትንሽ ከዚህኛው ገፋ ያለ በጀት እንደየስራ መስኩ፣ ሌላ በዶሮ እርባታም ላይ እንደዚሁ የሚሰማሩ አሉ። ስለዚህ እንደ ስራ መስኩ የተለያየ ነው። እንደ አጠቃላይ ግን ይሄ የመጀመሪያው phase ብቻ ከ163 ሚሊዮን ብር በላይ ይፈልጋል። ይሄ እንግዲህ 126 ሺህ የሚሆኑ ወገኖቻችንን ለማቋቋም በጣም ባነሰ cost ተሰርቶ ይህን ያክል ገንዘብ ይፈልጋል። እኛም እንግዲህ ከወገኖቻችን የምንፈልገው ለወገኖቻችን ይህን ያክል የሚሆን ገንዘብ ነው ማለት ነው።
በማህበረሰባችን በምን መልኩ ሊያግዛችሁ ይችላል? ከዛ ለምሳሌ በገንዘብ በኦንላይን በሚደረግ ማሰባሰቢያ በመሳተፍ የሚያግዙ ሊኖሩ ይችላሉ። ከዛ ባሻገር ተቋማት ስራ በመቅጠርም ሊሆን ይችላል። በዛ መልኩ ማገዝ የሚቻልበት መንገድ ካለ።
እገዛው ዘርፈ ብዙ ነው።
እነዚህ ሰዎች ምንም የላቸውም። በምንም ነገር ያገዛቸው ሰው ወይም በምንም ነገር ያገዘን ሰው ለእነዚህ ሰዎች ህይወታቸው ላይ አንድ የሆነ ከፍታን ይፈጥራል። ለምሳሌ በ skill training የምናሰለጥናቸው በዚህ በእንጨት ስራ፣ በብረታ ብረት ስራ እና ልብስ ስፌት ላይ የምናሰለጥናቸው ወጣቶች አሉ። ይሄ እንደዚህ አይነት ድርጅቶች ያላቸው ደግሞ በጣም ብዙ ባለሀብቶች አሉ። እነዚህን ወንድሞች ከሰለጠኑ በኋላ ቀጠሯቸው ማለት ህይወታቸው ላይ የተለየ እንትን ፈጠሩ ማለት ነው። ስለዚህ ትልቅ ድጋፍ ነው። ቀጥሮ ማሰራት መቻል ትልቅ ድጋፍ ነው። Even ደግሞ መጥቶ ሰልጥኖ እዛው ሰልጥኖ እዛው መቀጠር የሚችልበትም እንደዚህ አይነትም ፍላጎት ያላቸው ሰዎች እንደዚሁ contact ቢያደርጉን በዛ መልኩ እኛ ወጣቶቹን የተመለመሉ የተዘጋጁ ወጣቶች አሉ። እዛው ሰልጥነው ወደ ስራ የሚገቡበት ይህም ሌላ እንትን ነውና ስለዚህ በዚህም በኩል የሚያግዙን ወንድሞች ካሉ እህቶች ካሉ ለእነዚህ ወንድም እህቶቻችን የተለየ ህይወት ይሰጧቸዋል ማለት ነው። ስለዚህ ይህም ትልቅ እገዛ ነው። ገንዘቡ ብቻ ሳይሆን በማንኛውም መልኩ ሰው በሚችለው even ቢሮ መጥቶ በማማከር በእውቀትም በሀሳብም ሊሆን ይችላል። ብዙ አይነት ነው፣ ዘርፈ ብዙ ነው ድጋፉና በሁሉም መልኩ ለዚህ ፕሮጀክት መሳካት ለእነዚህ ወገኖቻችን ቀና ማለት ሁሉም የበኩሉን ቢያደርግ የሚችላትን ነገር እዚህ ፕሮጀክት ላይ ጠብ ቢያደርግ ለወገኖቻችንም ትልቅ እረፍት ይሆናል እና ያው ሁሉም በሚችለው እንዲረባረብ ነው ጥሪያችን።
የመጨረሻ መልእክቶች?
እንግዲህ የመጨረሻ መልእክታችን የሚሆነው ሁሉም ኢትዮጵያውያን ሌላውም የሰው ዘር በሙሉ ምናልባት በተለያዩ ቋንቋዎች መልእክቱ ይደርሳል። ሰው የሆነ ሁሉ ለእነዚህ ወገኖቻችን የሚችለውን ያክል ቢያደርግ፣ ለእነዚህ ላቀረቀሩ ወገኖቻችን ቀና ማለት የበኩሉን አስተዋጽኦ ቢያደርግ እንግዲህ በሁለቱም ዓለም በዚህም ዓለም ደስታ ነው፣ በሚቀጥለውም ዓለም ስኬት ነው እና ሁሉም አነሰ በዛ ሳይል የሚችለውን ያክል እንዲያደርግና አርብ ወይም ጁምአ 12 ሰዓት ላይ ጀምሮ በሚተላለፈው የኦንላይን በተለያዩ የ social media አማራጮች ባለው የ online fundraising ላይ ሁሉም ተገኝቶ እንዳበረታን እነዚህ ወገኖቻችንንም እንዳበረታ ለሁሉም ጥሪ ማስተላለፍ እንፈልጋለን። ሁላችሁንም እንጠብቃለን። ሁላችሁም ኑ ለማለት ነው። አመሰግናለሁ።
እጅግ በጣም እናመሰግናለን አብዱሰላም። የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ ቆይታ ያደረግነው ከአግማስ ኢትዮጵያ ዋና ስራ አስኪያጅ አብዱሰላም ሽፋ ጋር ነው። እንግዲህ ቀደም ብላችሁ እንደሰማችሁት ቀና በአዲስ መንፈስ በሚል መሪ ሀሳብ ከጳጉሜ 1 ጀምሮ በርካታ ወገኖችን ቀና ለማድረግ ከ26 ሺህ በላይ ወገኖችን ቀደም ብላችሁ እንደሰማችሁት የተለያዩ እንቅስቃሴዎች ይደረጋሉ። እነዚህን እንቅስቃሴዎች መደገፍ ደግሞ በርካቶችን ካቀረቀሩበት ቀና ማድረግ የሁላችንም ግዴታ ሊሆን ይገባል። በተለይም በሀገራችን በተለያዩ ችግሮች ምክንያት ንብረታቸውን ቀያቸውን ጥለው ተሰደው በተለያዩ መጠለያ ካምፕ ውስጥ ሆነው ያዘኑ የተከዙ ወገኖቻችንን አለንላቸው በማለት ቀና ልናረጋቸው ከጎናቸው ልንቆም ይገባል። የእኛም መልእክት ነው። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ከጳጉሜ 1 ጀምሮ በሚኖረው ዝግጅት በሀሩን ሚዲያ በቀጥታ የሚተላለፍ ይሆናል። ያስቻላችሁትን የአቅማችሁን እንድታበረክቱ ጥሪያችን ነው። የዛሬ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።